ክፍል 17 ኩሉ ቢድዓቲን ضላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فيا عباد الله السلام عليكم ورحمة الله وبركاته። ኢንሻአላህ በዛሬው ክፍል 17 ፕሮግራሜ እንግዲህ የምናየው ነገር ምንድነው? አወሉ ቢድዓቲን ظهرت في الإسلام፣ በኢስላም ለመጀመሪያ ጊዜ የተከሰተችው ቢድዓ ምንድነች? ይሄን ያለን ዛሬ። ባለፉት ፕሮግራሞቻችን እንግዲህ ቢድዓ ማለት ምንድነው? ቢድዓ ሸሪዓዊ ትርጉሙ ምንድነው? ቋንቋዊ ትርጉሙ ምንድነው? የሚለውን አይተናል። ተዕሪፉል ቢድዓቲ ሉገተን ወስጢላሐን የሚል በጣም ወሳኝ ርዕስ አየን። በመቀጠል አስባቡ ነሽአቲል ቢድዕ፣ ቢድዓ የሚነሳባቸውን ምክንያቶች እንደዚሁ አይተናል ማለት ነው። አንድ 9 አካባቢ ምክንያቶችን አይተን ዛሬ ኢንሻአላህ አወሉ ቢድዓቲን ظهرت في الإسلام የሚለውን ርዕስ ደግሞ ለዛሬ እናያለን ማለት ነው። እንግዲህ እንዴት እንደሚነሳየን ቢድዓ ሾልኮ የሚገባባቸውን ቀዳዳዎች አየን። ስለዚህ የመጀመሪያው እንደ ኢስላም የመጀመሪያው የቢድዓ አይነት ምን ነበር የሚለውን ዛሬ ኢንሻአላህ እናያለን ማለት ነው። እንግዲህ እንደ ዑለሞች አስተያየት ማለት ነው። ወአማ አወሉ ተፈሩቂ ወልኢብቲዳዒ ፊል ኢስላም አሉ። በኢስላም ውስጥ ለመጀመሪያ ጊዜ የተከሰተው ልዩነትና ፈጠራ ያው ቢድዓ ማለት ነው። ፈካነ በዕደ መቅተል ዑስማን ብን ዓፋን፣ ከታላቁ ኸሊፋ ከዑስማን ኢብኑ ዓፋን ረዲየላሁ አንሁ ከሳቸው መገደል በኋላ ነው ማለት ነው። እንግዲህ የፊትና በር የተከፈተው ዑስማን ከተገደሉ በኋላ ነው ረዲየላሁ አንሁም። ዑስማን ማለት እንግዲህ هو الخليفة الثالث من الخلفاء الراشدين፣ ከቅን መሪዎች መካከል እንግዲህ ኹለፋኡ ራሽዲን ከሚባሉ ቅን የነብዩ ዓለይሂ ሰላቱ ወሰላም ምትኮች ናቸው። አራት ናቸው። ከነዚያ ውስጥ እንግዲህ ሶስተኛው ናቸው ከአቡበክር ከዑመር ቀጥለው ማለት ነው። ዑስማን ብኑ ዓፋን ኢብኑ አቢል ዓስ አልቁረሺዩ ሙሉ ስማቸው እንግዲህ ይሄ ነው። አስለመ ቀዲመን ቢመካ ወሀጀረ ኢለል ሐበሻ አልሂጅረተይን። ወደ ሐበሻ እንግዲህ ሁለት ጊዜ ወደኛ ሀገር ተሰደዋል ዑስማን። ወቀድ ተዘወጀ ሩቅየተ ቢንተ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሀጀረት መዐሁ አልሂጅረተይን ኢለል ሐበሻ ወለማ ማተት ተዘወጀ በዕደሃ ኡመ ኩልሱም ኡኽተሃ ፈሱሚየ ቢዚኑረይን። ቅጽል ስማቸው እንግዲህ ዘኑረይን ይባላሉ። ዘኑረይን ሁለት የነቢዩን ዓለይሂ ሰላቱ ወሰላም ልጆች በማግባታቸው የተሰጣቸው ስያሜ ነው። መጀመሪያ ሩቅያን አገቡ። ሩቅያ ስትሞት እንደገና ኡሙ ኩልሱምን በኋላ ላይ አግብተዋል ማለት ነው። ስለዚህ ዑስማን ከሞቱ በኋላ የፊትና በር ተከፈተ፣ የተፈሩቅ የልዩነት በር ተከፈተ ማለት ነው። የቢድዓ በር ተከፈተ ማለት ነው። ስለዚህ ፈካነ በዕደ መቅተል ዑስማን ብን ዓፋን ረዲየላሁ ዐንሁ ወፍቲራቅ ልሙስሊሚን፣ ከዑስማን መገደልና ከሙስሊሞች ልዩነት በኋላ ቢድዓ እንግዲህ ማቆጥቆጥ ጀመረ ማለት ነው። ይሄ ተፈሩቅ የሚባል ከቁርአንና ከሐዲስ ማፈንገጥ የሚባል ነገር ሁሌም ለፊትና ለቢድዓ ለተፈሩቅ በር ይከፍታል ማለት ነው። ይሄ በሆነበት ሰዓት ልዩነቶች ተፈጠሩ ማለት ነው። ዑስማን በመገደላቸው ዑስማን በግፍ በመገደላቸው ከፊል ሰሓባ በጣም ተቆጥቶ በመነሳት በተለይ በሙዓዊያ የሚመራው የእሳቸው ዘር ነው፣ የእሳቸው ነሰቦች ናቸው፣ የእሳቸው ቤተሰቦች ናቸው። በጣም ከፋቸው፣ እንበቀላለን አሉ ማለት ነው። እና በዚህ መካከል እንግዲህ በሰሓቦች መካከል ልዩነት ተፈጠረ ማለት ነው። ልዩነት ተፈጠረ። فلما اتفق علي بن أبي طالب ومعاوية رضي الله عنهما على التحكيم أنكرت الخوارج። ከዚያ በኋላ በዚህ ጉዳይ ላይ ዑስማንን በገደሉት ሰዎች ላይ ሙዓዊያና ዓሊይ ብኑ አቡ ጣሊብ ስምምነት ሲያደርጉ ኸዋሪጆች አፈንግጠው ወጡ ማለት ነው። ኸዋሪጆች አፈንግጠው ወጡ። እንግዲህ ሙዓዊያ ማለት هو الصحابي الجليل معاوية بن أبي سفيان صخر بن حرب ይባላል። عام الفتح ላይ ነው የሰለመው። وجعله رسول الله صلى الله عليه وسلم من كتاب الوحي የወሕይ ጸሐፊ አድርገውት ነበር ነቢዩ ዓለይሂ ሰላቱ ወሰላም ሙዓዊያም ማለት ነው። وشهد حنينا ثم اليمامة በሁነይንና በየማማ ጦርነቶች ላይ የተሳተፈ ነው። وروى عن النبي صلى الله عليه وسلم أحاديث كثيرة وكان سيدا حليما مع كرم وشهامة ولاه عمر الشام ثم عثمان فأحسن الولاية። በጣም ጀግና በጣም ታጋሽ ነበር ሙዓዊያ። ዑመር የሻም አስተዳዳሪ አድርገውት ሾሙት። በዚያው ዑስማንም አስቀጠሉት ማለት ነው። وأقام الجهاد وفي عهد علي بن أبي طالب طالب بدم عثمان። በዓሊይ እብኑ አቡ ጣሊብ የኺላፋነት ዘመን ያው የሻም አስተዳዳሪ የነበረበት ዘመን ስለነበረም የዑስማንን ገዳዮች መበቀል ፈለገ ማለት ነው፣ ዘመድም ስለነበር። وبالغ في ذلك حتى وقعت الفتنة في الصفين والجمل። ሲፊንና ጀመል የተባሉ ጦርነቶች እስከሚቀሰቀሱ ድረስ ማለት ነው። ከዚያ በኋላ እንደገና በኋላ ያው فلما اتفق علي بن أبي طالب ومعاوية رضي الله عنهما على التحكيم أنكرت الخوارج። ኸዋሪጆች ተቃወሙ ማለት ነው። ዑስማንን የገደሉት አፈንጋጭ ቡድኖች ናቸው እነዚህ ኸዋሪጆች። ይሄ የሲፊን የጀመል ጦርነት በከፍተኛ ሁኔታ እልቂት በከፊል ያስከተለ ነው። የበለጠ ሌላ እልቂት እንዳያመጣ ዓሊይና አቡ ጣሊብ በሰላም ፈቱት ማለት ነው ይህንን ችግር። ወቃሉ ኸዋሪጆች ምን አሉ? ላ ሁክመ ኢለላህ፣ አላህ እንጂ ፍርድ የሚሰጠው ሌላ ማንም አካል መስጠት የለበትም የሚል ያፈነገጠ አስተሳሰብ ይዘው መጡ ማለት ነው። አስቡ እንግዲህ ይሄ ነው እኮ ቢድዓው። እንግዲህ ቢድዓው አጀማመሩ በዚህ መልኩ ነው። ወፋረቁ ልጀማዓተ ልሙስሊሚን፣ የሙስሊሞችን ጀማዓ ተነጥለው አፈንግጠው ወጡ ማለት ነው። የመጀመሪያው እንግዲህ የቢድዓ አይነት ይሄ ነው ውድ እህቶች ወንድሞቼ፣ ተነጥሎ መውጣት፣ ማፈንገጥ፣ ይሄ ኢፍቲራቅ፣ ልዩነት መፈለግ፣ በጀማዓ መካከል ልዩነት መፍጠር፣ እንደዚሁም ደግሞ ለቁርአን ለሐዲስ እጅ አለመስጠት። ቢድዓ እንግዲህ ሲመጣ ሲጀምር በዚህ አይነት መልኩ ነው የመጣው። وفارقوا الجماعة المسلمين فأرسل إليهم ابن عباس رضي الله عنهما فناظرهم فرجع نصفهم። ኢብኑ ዓባስ ታላቁ ዓሊም ማለት ነው። حبر هذه الأمة የዚህ ኡማ ሊቅ ማለት ነው። ላኩባቸው በእውቀት ለመመለስ ላኩባቸውና ቀረቡ። ፈናዘረሁም ተከራከሯቸው። ላ ሁክመ ኢለላህ፣ አላህ እንጂ እንዲህ አይነት ፍርድ የሚሰጠው ሌላ ሰው ማለትም እነሱ ሀሳባቸው ምንድን ነው? አላህ በቃ ወህይ አድርጎ ጥፋተኛም ከሆን ይበይንብን ነው። ኸዋሪጆች እንግዲህ ሁም أول من فارق جماعة المسلمين من أهل البدع المارقين፣ የሙስሊሞችን ጀማዓ ለመጀመሪያ ጊዜ የተለያዩ በቢድዓ ኸዋሪጆች ናቸው። ኸዋሪጅ ከስማቸው እንግዲህ እንደምንረዳው ኸረጀ መውጣት ማለት ነው። አፈንግጦ መውጣት፣ አፈንጋጮች ልንለው እንችላለን በአማርኛ፣ አመፀኞች፣ አክራሪዎች ብለን ልናስቀምጠው እንችላለን። አልቃኢሉነ ቢተክፊር ዑስማን ወዓሊይን ረዲየላሁ ዐንሁማ፣ ዑስማንና ዓሊይን የሚያከፍሩ ናቸው። ወዩቀድሙነ ዛሊከ ዐላ ኩሊ ጣዓቲን፣ ከሁሉም ስራ በስተፊት ከሶላቱም ከዘካውም ከምኑም ከሁሉም የዒባዳ አይነቶች በፊት ዑስማንና ዓሊይን ማክፈር አለብህ ከነሱ ጀማዓ ለመግባት ማለት ነው። ወልዒያዙ ቢላህ፣ አላህ ይጠብቀን። ወከዛሊከ ተክፊሩ ልሐኪሚን፣ ሁክም የሚሰጡ ፈትዋ የሚሰጡ ሰዎችንም ማክፈር ግድ ነው በእነርሱ። ወኩሉ መን ረዲየ ቢተሕኪም ወዩከፊሩነ አስሓበ አልከባኢር፣ የታላላቅ ወንጀሎች ታላላቅ ወንጀል የሰራንም ያከፍራሉ። ወየረውነ አልኹሩጀ ዐለ ልኢማም ኢዛ ኻለፈ ሱነተ ሐቀን ዋጅባ፣ እንደዚሁም አንድ ኢማም ከሱና ከወጣ የግድ ማክፈር ግድ ነው ይላሉ። እንዲህ አይነት በጣም ያፈነገጠ አመለካከት ያላቸው ነበሩ ማለት ነው። እና ኢብኑ ዓባስ ጠሯቸው ማለት ነው። ጠሩና ፈናዘረሁም፣ ተከራከሯቸው፣ አስረዷቸው፣ ሊመልሷቸው ፈለጉ። አካሄዳቸው ስህተት እንደሆነ የመጡበት አግባብ ከቁርአንና ከሐዲስ የሚጻረር እንደሆነ አስረድተው ሊመልሷቸው ትግል አደረጉ ማለት ነው። ታላቁ ሊቅ፣ ታላቁ ምሁር፣ ታላቁ ሰሐባ ዓብደላህ ብኑ ዓባስ። ፈረጀዐ ኒስፉሁም፣ ግማሾቹ ተመለሱ። አላህ ሐቅን ግልጽ አደረገላቸው። ወልአኸሩነ አጋሩ ዐላ ማሽየቲ ናስ፣ ሌሎቹ ግን አመጹና አጋሩ ዐላ ማሽየቲ ናስ፣ የሰዎችን እንስሳት መዝረፍ መውረር ጀመሩ ማለት ነው። ይሄ ግመሉን፣ በቅሎውን፣ ይሄ ላሙን፣ ከብቱን፣ በግና ፍየሉን ወረሩ ማለት ነው እየዘረፉ። ወስተሐሉ ዲማአሁም፣ ብዙዎችን አደሙ ገደሉ ማለት ነው። በከፍተኛ ሁኔታ እልቂት ተፈጠረ። በዚህ መካከል ፈቀተሉ ብነ ኸባቢን፣ የኸባብ ብኑ አረት ልጅ የሆነውን ዓብደላህ ብኑ ኸባብን ገደሉት። አስቡ እንግዲህ የመጀመሪያው የቢድዓ አካሄድ ይሄ ነበረ። ዓብደላህ ብኑ ኸባብ ብኑ አረት አተሚሚዩ ولد في زمن النبي صلى الله عليه وسلم فسماه عبد الله، وهو وعبد الله بن الزبير أول المولودين في الإسلام። እንግዲህ በኢስላም የተወለዱ የመጀመሪያዎቹ ልጆች ናቸው ዓብዱላህ ብኑ ዙበይርና ይሄ ዓብዱላህ ብኑ ኸባብ ብኑ አረት ማለት ነው። ኸባብ ብኑ አረት አባቱ በጣም ታዋቂ ጀግና ሰሐባ ነው። ዑመር ሊሰልሙ በመጡበት ቅጽበት እህታቸውን ፋጢማን ቁርአን ሲያቀራ የነበረው ሰሐባ ነው ኸባብ። ይሄ ታሪኩ በደንብ የሚታወቅ ነው። ኸባብ ብኑ አረት የእሱን ልጅ ኸዋሪጆች ገደሉት ማለት ነው። ለቂየሁ الخوارج ومعه امرأته፣ ዓብደላህ ብኑ ኸባብንና ሚስቱን አገኟቸው ኸዋሪጆች። فلما عرفوه سألوه عن أبي بكر وعمر وعثمان وعلي። እነዚህ ኸዋሪጆች ስላወቁት ታላቅ ሰሐባ ነው፣ የታላቅ ሰሐባ ልጅ ነው። ስለ አቡበከር፣ ስለ ዑመር፣ ስለ ዑስማን፣ ስለ ዓሊይ፣ ስለ አራቱ ታላላቅ ሰሓቦች ጠየቁት፣ ስለ ኸሊፋዎች ማለት ነው። ፈአስና ዐለይህም ኸይረን፣ መልካም ነገርን ተናገረ ስለሱ፣ ስለ እነርሱ፣ ስለ እነዚህ ምርጥ ቅን አራት ኸሊፋዎች ኸይር የተናገረ ጊዜ ፈዘበሑሁ፣ አረዱት። አያችሁ እነዚህን ተንኮለኞች። ይሄ እኮ ነው ኸዋሪጅ ማለት። ዛሬ ላይ በጣም መልኩን ቀያይሮ ብዙ አይነት ነው ኸዋሪጁ፣ ከሐቅ አፈንግጦ የወጣው ማለት ነው። እንግዲህ እንደዚህ ብለው ነው የጀመሩት። ይህን ታላቅ ሰሓባ አረዱት።
ወቀተሉ እምረአተሁ ሚስቱንም ገደሏት። ወሂየ ሓሚሉን ሙቲሙን 9 ወር እንደሞላት ገደሏት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄን ጭካኔ እንግዲህ ኸዋሪጆች ማለት ነው እህቶች ወንድሞቼ። أي قد شارفت على الوضع የመውለጃ ጊዜዋ ቀርቦ 9 ወር ሞልቷት እሷንም ገደሏት፣ ባሏንም አረዱት ማለት ነው። وقالوا كلنا قتله فقاتلهم علي رضي الله عنهم። ከዚያ በኋላ እንግዲህ ሲያዙ ምን አሉ? ሁላችንም ነን የገደልነው አሉ። በዚያው እንግዲህ በከፍተኛ ሁኔታ ጦርነት ተፈጠረ። ዓሊይ ብኑ አቡ ጣሊብ ብዙዎቹን ተዋጓቸው፣ ተጋደሏቸው ማለት ነው። ይሄ ነው እንግዲህ ኸዋሪጆች ቢድዓን ሲጀምሩ በዚህ አይነት ሁኔታ ነበር የጀመሩት ማለት ነው። وأصل مذهبهم الخوارج تعظيم القرآن وطلب اتباعه لكن خرجوا عن السنة والجماعة። የኸዋሪጆች እንግዲህ አስላቸው መሰረታዊ አካሄዳቸው ምንድነው? ቁርአንን ማላቅ ነው። ጥሩ ነው ይፈለጋል። ወጠለቡ ኢትባዒህ ቁርአንን ለመከተል ጥረት ያደርጋሉ። የእነርሱ ትልቅ ጎደሎ ምንድነው? ላኪን ኸረጁ ዐን ሱነቲ ወልጀማዓ ከአህለ ሱና ወልጀማዓ አፈንግጠው ወጥተዋል ማለት ነው። ፈሁም ላ የረውነ ኢትባዕ ሱና التي يظنون أنها تخالف القرآن كالرجم ونصاب السرقة وغير ذلك فضلوا። በፍጹም ኢትባዕ ረሱል የላቸውም ማለት ነው። ኢትባዕ ሱና የላቸውም። እንዲያውም ሱናውን ምን ብለው ነው የሚያስቡት? ከቁርአን ጋር ይጻረራል። ይሄ ስለ ኒሷብ፣ ስለ ሰሪቃ፣ ይሄ አያተ ረጅም ላይ ያለው የተቀጥቅጦ ስለመገደል እነዚያ ነገሮች ከሐዲስና ከቁርአን የሚጻረር ስለሆነ በፍጹም እሱን አንከተልም ብለው በዚህ አይነት መልኩ አፈንግጠው እንግዲህ የመጀመሪያውን የቢድዓ የመጀመሪያውን የኢፍቲራቅ ወይም የልዩነት ፊትና በእነርሱ ምክንያት እንግዲህ ወደ ሙስሊሞች እንደገባ ታሪክ መዝግቦ ይዞታል ማለት ነው። እንግዲህ የዛሬው ትምህርታችን ምንድነው? አወሉ ቢድዓቲን ظهرت في الإسلام፣ በኢስላም የመጀመሪያው የተከሰተው ቢድዓ ምን እንደሆነ እንግዲህ አይተናል። ከዛሬው ትምህርታችን አንደኛ ወደ ኢስላም የመጀመሪያውን ቢድዓ ያመጡት ኸዋሪጆች ናቸው ማለት ነው። የነዚህ ኸዋሪጆች የመጀመሪያው የቢድዓ አይነታቸው ምንድነው? ላ ሁክመ ኢላላህ ወፋረቁ ልጀማዓተ ልሙስሊሚን። ይሄ ነው በዋናነት ከቁርአን ውጭ ሌላ የምንይዘው ነገር የለንም። ሐዲስንም አንቀበል፣ የዑለሞችንም አቋም አንቀበል የለም የሚል ቁርአንይ የሚባልም እኮ ሌላ ክፍል አለ። አሁን ራሱ ቁርአን ብቻ ቁርአንዮች የሚባሉ አሉ። ሐዲስም አይቀበሉ፣ ሌላም ነገር አይቀበሉም። ቁርአን ብቻ ያለውን ይህም ችግር አለው ማለት ነው። ሱና ኢትባዕ ግድ ነው። እንግዲህ አስሉል ዒባዳ ሁላችንም እንደምናውቀው ሁለት ነው። አንዱ ኢኽላስ ነው፣ ሁለተኛው ኢትባዕ ነው። ኢትባዕ ከሌለ አደጋ ነው ማለት ነውና እነዚህ ጭፍሮች ለመጀመሪያ ጊዜ እንግዲህ ዑስማንን ገድለው ቢድዓን ለዚህ ኡማ ያስተዋወቁ የመጀመሪያው ሰዎች ናቸው ብሎ ማስቀመጥ ይቻላል ማለት ነው። የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።